ከወጣቶች የስራ ዕድል ፈጠራ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። ከዛ በፊት ግን በሀገር አቀፍ ደረጃ ለወጣቶች የስራ ዕድል ፈጠራ የተመደበው ፈንድ በከተሞች ያለውን አፈጻጸም በተመለከተ ሙባረክ መሀመድ ተጨማሪ መረጃ ያደርሰናል። ሙባረክ፣ መቀጠል ትችላለህ።
እንግዲህ መንግስት በ2009 ዓ.ም የወጣቶችን የስራ እድል በስፋት በሀገሪቱ ውስጥ ለመፍጠር ከወሰዳቸው ትልልቅ እርምጃዎች ውስጥ አንዱ በዋነኝነት ተዘዋዋሪ ወጣቶች የስራ ፈጠራ ፈንድን 10 ቢሊዮን ብር መመደብ ነው። ከዚሁም ጋር ተያይዞ እንግዲህ በ2009 ብድሩ ማለት ነው 4 ቢሊዮን ብር በስራ ላይ ውሏል ማለት ነው። በ2010 እንግዲህ 1.1 ቢሊዮን ብር በስራ ላይ ውሏል። ይህም ማለት እስከ ጥቅምት 2010 ያለው መረጃ ነው ማለት ነው። ከዚሁም ጋር ተያይዞ በከተሞች ያለው የስራ እድል ፈጠራ አፈጻጸምስ ምን ይመስላል? በተለይ ከዚህ ከፈንዱ ጋር አያይዞ 1.6 ቢሊዮን ብር በስራ ላይ ውሏል በከተሞች። ቀሪው ከ5.1 ቢሊዮን ብር ውስጥ ቀሪው ለገጠር የስራ እድል ፈጠራ የዋለ ነው። 1.6 ቢሊዮኑ ብር ግን በከተሞች የስራ እድል ፈጠራ የዋለ ነው። ከዚሁም ጋር ተያይዞ እንግዲህ 14 ሺህ በላይ ኢንተርፕራይዞች ተቋቁመዋል። ከ84 ሺህ በላይ ግለሰቦችም በዚሁ የስራ እድል ፈጠራ ፈንድ ተጠቃሚ መሆን ችለዋል ማለት ነው። ሌላው እንግዲህ የስራ መስኮቹ ምንድናቸው የሚለውን ለመመልከት ያህል በማኑፋክቸሪንግ፣ ይህም ማለት በብረታ ብረትና እንጨት ምርት ላይ የተሰማሩ ወጣቶች አሉ። በ agro processing፣ ይህም ማለት ግብርናን process በማድረግ ወይም እሴት ጨምሮ ለገበያ በማቅረብ የተሰማሩ ወጣቶች አሉ። በኮንስትራክሽን ወይም በግንባታ ዘርፍ ላይ የተሰማሩ ወጣቶች አሉ። የከተማ ግብርናም ላይ የተሰማሩ ወጣቶች አሉ ማለት ነው። ከዚሁ ጋር ተያይዞ እንግዲህ በዋናነት ችግሮቹ ምንድናቸው የሚለውን እንመልከቱ። አንደኛው ችግር የፈንዱ አቅርቦት በወቅቱ ለተጠቃሚዎች አለመድረሱ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በተደጋጋሚ በዚህ ጉዳይ ላይ በሰራቸው ዘገባዎች ወጣቶች የሚያነሷቸው ቅሬታ ፈንዱ በወቅቱ አልደረሰንም የሚል፣ የከተማ አስተዳደሮችም እንዲሁም ክልሎችም ይህንኑ ቅሬታ በተደጋጋሚ ያነሳሉ። ሌላው ተቋማት ተቀናጅተው ያለመስራት ችግር ነው። ከዚህ ጋር ተያይዞ እንግዲህ የወጣቶች የስራ እድል ፈጠራ ፈንድን በዋናነት መረጃዎችን ከየት ነው የሚገኙት የሚሉ ጥያቄዎችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሲያቀርብ ራሱ ተቋማት የተለያዩ መረጃዎችን ነው የሚሰጡት። ከዚሁም ጋር ተያይዞ እንግዲህ መረጃዎቹንም በወቅቱና በፍጥነት ያለማግኘት ችግር አለ ማለት ነው። ነቢዩ፣ ከወጣቶች የስራ እድል ፈጠራ ፈንድ ጋር ያዘጋጀሁት መረጃ ይህን ይመስላል። አመሰግናለሁ።
እናመሰግናለን ሙባረክ። እንግዳችን የፌዴራል የከተሞች ስራ እድል ፈጠራና የምግብ ዋስትና ኤጀንሲ ዋና ዳይሬክተር አቶ ዘነበ ኩሞ ናቸው። አቶ ዘነበ፣ በመጀመሪያ ለቃለ መጠይቅ እዚህ ስቱዲዮ ስለመጡ በቅድሚያ አመሰግናለሁ። እስኪ እንዳው ከዚህ ከወጣቶች ተጠቃሚነት ጋር በተያያዘ ከስራ እድል ፈጠራ ጋር ተያይዞ እስካሁን ምን ያክል የተሳካ ስራ ተሰርቷል ማለት እንችላለን?
ጥሩ፣ በጣም አመሰግናለሁ። በመጀመሪያ ምን ያህል ተሳክቷል የሚለውን ከማየታችን በፊት መንግስት ወጣቱንና ስራ ፈላጊ የሆኑ ዜጎችን ወደ ስራ እንዲገቡ ከማድረግ አኳያ ስትራቴጂ ነድፎ ላለፉት 10 እና 15 ዓመታት ይህን ስራ ሲተገብር ቆይቷል። ከዚህ መነሻነት በምናይበት ጊዜ በዋናነት ወጣቱ ተጠቃሚ እንዲሆን ከማድረግ አኳያ በአምስቱም እድገት ተኮር ዘርፎች ወጣቱን በመለየት፣ በማሰልጠንና በማደራጀት ወደ ስራ እንዲገቡ ያደረገበት ሂደት ነው ያለው። ያለፈው ዓመት ስራ አፈጻጸማችንም ስንገመግም አጠቃላይ ወጣቱ ከተፈጠረው ከ2 ሚሊዮን ስራ እድል ከተፈጠረው ውስጥ 70% ወጣት ተጠቃሚ የሆነበት ሁኔታ ነው ያለውና አሁን ባለበትም ተጨባጭ ሁኔታ በምናይበት ጊዜ ወጣቱን አደራጅቶ መንግስታዊ ድጋፎችን ከመስጠት አኳያ ወደ ስራ እንዲገባ ያደረገው በሚታይበት ወቅት እንደኛ ኤጀንሲ የገመገምነው አበረታች የሆነው ውጤቶች እያየንበት እንደሆነ ማየት የሚቻልበት ሂደት ነው ያለው።
ቀደም ሲል በቀረበው ዜና ላይ የነበረው ወጣት እንዳነሳውም ወጣቶቹ ከተመረቁ በኋላ መንግስት አይደግፋቸውም፣ እንዲሁም ሌሎች ደግሞ የሚያነሱትም አለ ከማደራጀትና ብድር ከመስጠት ጋር ተያይዞ ሰፊ ክፍተት መኖሩ። በዚህ ላይ እስኪ ምንድን ነው የሚሉት?
ጥሩ፣ ይህን ጉዳይ በሁለት መልክ ብናይ ጥሩ ነው። በሚዛኑና በልኩ ማየት ጥሩ ነው የሚሆነው። አንደኛ መንግስት አሁን እንደሚታወቀው ቅድም ዜና ላይ ሲነሳ እንደነበረው በምናይበት ጊዜ ወጣቱን ተጠቃሚ ከማድረግ አኳያ እንደ ሀገር 10 ቢሊዮን ተዘዋዋሪ ወጣቶች ብድር ፈንድ በመመደብ ወጣቱን በስፋት በስራ እድል ፈጠራ ላይ እንዲሰማራ ያደረገው ርቀት በምናይበት ጊዜ መንግስት አልደገፈም ብሎ ለመውሰድ በጣም ያስቸግራል። ምክንያቱም እንደ ኤጀንሲም ከዚህ በፊት ያሉብን ችግሮችን በምንታይበት ጊዜ አንዱ ከመንግስታዊ ድጋፎች ውስጥ አንዱ የሚታየው የብድር ሁኔታ ማመቻቸት ነው፣ ፋይናንስን ማመቻቸት ነው። ስለዚህ ከዚህ ተነስተን በምናይበት ጊዜ ወጣቱ በተደራጀበት መስክ እንዲሰማራ ከማድረግ አኳያ የተከደው ርቀት አለ። ይሄ ወጣቱም ታች የተፈጠረውም ስራ ክፍተቶች አሉ።
ክፍተቶች ግን የሉበትም።
ክፍተቱን ልመጣ ነው። ስለዚህ አጠቃላይ ቅድም በሙሉነት ከድጋፍ አኳያ መንግስት አይደግፈንም ከሚለው በልኩ መታየት አለበት የሚል ነው። በዋናነት ግን አሁን ካለው ተጨባጭ ሁኔታ የተደራጁ ወጣቶች ወደ ስራ እንዲገቡ ከማድረግ አኳያ ክፍተት አለ። ተደራጅተው ከነሱ የሚጠበቀው ነገር ካሟሉ በኋላ ከ3 እስከ 6 ወር የተደራጁ ወጣቶች ወደ ስራ ያልገቡበት ሁኔታ አለ። ይህም የገመገምነውና ታች ወርደን ያረጋገጥነው ነው። በሌላ መልኩ ሙሉ ድጋፍ ከማድረግም አኳያ ክፍተት አለ። መስሪያና መሸጫ ቦታ ማቅረብ አለብን እንደ መንግስት። እነኝን በምናይበት ጊዜ ክፍተት ያለው መሆኑን ነው ማየት የሚቻለው።
እንደው በቀጣይ ይህን ችግር ለማስቀረት እስኪ ምንድን ነው የታሰበው?
በዋናነት አሁን እነኚህ ችግሮችን ለማስቀረት ከሚመለከታቸው ባለድርሻ አካላት የቅንጅት መጓደል እንዳለ አይተናል። ከሚመለከታቸው አካላት ጋር በመነጋገርና በመገናኘት አሁን ያለው ችግር በዘላቂነት መፈታት አለበት። እያንዳንዱ ተጠያቂነት ባለው መንፈስ ይህን ስራ መስራት አለበት። ወጣቱ ከተደራጀ በኋላ በተደራጀው ልክ ወደ ስራ መግባት አለበት እንደሆነ መንግስትም አቅጣጫ ያስቀመጠው ከመሆኑ አኳያ አሁን በሚቀጥለው ጊዜ በጥልቅ የጋራ ግምገማ አድርገን እንሄዳለን ብለን የምናስበው በዚህ ዙሪያ ላይ ነው ማለት ነው።
አቶ ዘነበ ለሰጡን ማብራሪያ እጅግ በጣም እናመሰግናለን።